ሰላም ሰላም፣ ውድና የተከበራችሁ የኔ የማሂ ቤተሰቦች በሙሉ እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። አውቃለሁ በጣም ጠፍቻለሁ ማለት ነው። ኔትም አልነበረኝም ነበር። በዚህ አጋጣሚ ቪዲዮ ሰርቼ አላውቅም እና ስሪ ዝም አትበይ ላላችሁ ልጆች ሁላችሁንም አመሰግናለሁ። ያው ስላልተመቻቸልኝ ነው ማለት ነው እና data እየሞሉ መጠቀም ትንሽ ከበድ ይላል ማለት ነው። እና እንደዚሁ ግን አንዳንዴ ብቅ ብቅ እላለሁ ማለት ነው። ፍትፈታ እንግዲህ አልችልም ልጀምር ነው እና ሁላችሁም subscribe፣ like በማድረግ እንደተለመደው አበረታቱኝ ማለት ነው። ደስ ብሎኛል፣ እግዚአብሔር ይመስገን። እስከ መጨረሻው ከኔ ጋር ሆናችሁ እንደተቀበለኝ ሁሉ ፍሬን ለማየት አሁንም ከጎኔ እንዳትርቁኝ ማለት ነው። ነባሮችም እንደተለመደው በ comment አስተያየታችሁን በመስጠት እንዲሁም ደግሞ like በማድረግ ስታበረታቱኝ እዚህ ደርሻለሁኝ። እግዚአብሔር የተመሰገነ ይሁን። Money ከሆንኩ በኋላ ደግሞ አሪፍ አሪፍ ነገር እሰራለሁኝ እንዳልኩት እንደ እግዚአብሔር ፈቃድ የምሰራ ይሆናል ማለት ነው። አዳዲሶችም ደግሞ ወደ ቻናሌ ብትመጡ ትጠቀሙበታላችሁ እንጂ አትጎዱበትም ማለት ነው። እና ስትገቡ subscribe እያደረጋችሁ እንዲሁም ደግሞ like እያደረጋችሁ አበረታቱኝ። Share በማድረግ ለቤተሰቦቻችሁ እንዛመድ ያልኩኝ ወደ መጣሁበት እሄዳለሁ ማለት ነው። ዛሬ የመጣሁት ምንም እንኳን ያን ያክል ፍትፈታ ባልችልም ስለነ ጽናት ክፍል 30ን ይዤላችሁ ነው የመጣሁት ማለት ነው። ጽናት ሁልጊዜም ስታለቅስ በጣም ነው የምታሳዝነኝ። ማርያምን እንባዋ ዱብ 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 ነው የሚለው ማለት ነው። ከዛ ትልልቅ አይኖቿ እኔ እስከ ዛሬ መስራት ይፈልጋለሁ መፈትፈት፣ ነገር ግን ከስራም ጋር አይመቸኝም። እንደገና ደግሞ ያን ያክል አይደለሁም ፍትፈታ ላይ ማለት ነው። ከዚህ በኋላ ግን ወድጄም ባይሆን እንግዲህ ገድጄ እሰራለሁኝ እላቸዋለሁ። እና ጽናት በቃ ሊሄድ ነው ብላ በምትነሳ ሰዓት ጽናት አርግዛለች ማለት ነው። ያረገዘችው ከኪራ እንደሆነ እሱም እያወቀ እንዳላወቀ እንዴት አረገሽ ከማን እንዴት ይላታል ማለት ነው። እሷ ግን ልትሄድ የተነሳችበት ሰዓት ላይ መቶ ሲጠይቃት እየወደዳት፣ እኔ ግን የሚገርመው ነገር እየተዋደዱ ልክ እንደማይዋደድ ሰው ሀረካት የሚያደርጉት ነገር ነው ማለት ነው። ኪራና ጽናት በጣም ነው የሚዋደዱት። በጣም ቤቲ እንዲሁ ዝም ብላ ተቀማጭ እንደ ቅምጥ ነገር የሚያት ሁሉ ነው የሚመስለኝ ማለት ነው ለኔ። ምክንያቱም ለጽናት ያለው ፍቅር high ነው፣ በጣም ይወዳታል። ልሄድ ነው በምትለው ሰዓት ሂጃ፣ አይ ከደበረህ መቅረት እችላለሁ፣ አረ እኔማ አይደብረኝም አሁኑ ለምን አትነኪውም ማለት ነው። ግን እንደዛ ካላት በኋላ ልክ ቤቲን ሲስማት አይታለች። ወጥታ ብቻዋን እያወራች በምትሄድ ሰዓት ማን መጣ? ኪራ ከኋላዋ ማለት ነው። እና በመደንገጥ እዚህ ምሳሌ ያለች ሲላት እኔ ቆይ ምን አገባኝ ለምን እንኳን ጉንጯን ለምንስ እግሯን አይስማትም እያለች ብቻዋን እያወራች ነበር የምትሄደው። እና አጋጣሚ ሲመጣባት እንዴት እንደደነገጠች ማለት ነው። አልጋ ላይ ቁጭ ብለው ሊሳሳሙ ሲሉ ያቋረጡበት time በጣም ነው ያሳቀኝ ማለት ነው። የኪራ አደነጋገጥ እንዴት እንዳፈረ፣ እሷ ደግሞ አልጋው ላይ ቅልስልስ እያለች እፍረቷን በእጇ ሸፈነች ማለት ነው። እና የሚዋደድ ሰው እንደዚህ ከልብ እየተዋደደ ከላይ ጭቅጭቅ እንደሚጨቃጨቅ የሚዋደድ ሰው ብዙ ማለት ውስጣችሁ እየተዋደደ ልክ እንዴት ነው አንዳንዴ በመጨቃጨቅ ፍቅራችሁን የምትገልጹት ነገር የለም። ልክ እንደዛ ነው ኪራና ጽናት ጋር እያየሁት ያለሁት ማለት ነው።
ግን በምታለቅስ ሰዓት ደግሞ በጣም ታሳዝነኛለች። እና ከመሄዴ በፊት ታዳ ለምን ሰርጋችሁን በልቼው አልሄድም? ለሰርጋችሁ ስጦታ አገዛለሁ ብዬ ነው አወጣጤ በምትለው ሰዓት ኧረ ልትሄጂ ወስንሻል እንዴ አላት ማለት ነው። መጀመሪያ ግን ምን እያላት ነበረ? ሂጂ ከደበረህ እቀራለሁ ስትለው እንኳ አይ አሁን ጥርግ ማለት ትችያለሽ እያላት ማለት ነው። ያኔ እየወደዳት ልክ እንደማይወዳት እካት እያደረገ ማለት ነው። እንድትወጣ ከቤት ሲጀመር አልፈለገም። እሷም እሱም መሀላቸው ላይ መዋደድ ስላለ ግን ሰክሮ ከመጡ በኋላ አንዳንድ ሰዎች የልባቸውን ውስጣቸው የነበረን ነገር አውጥተው ይናገራሉ። ኪራ ደግሞ ሰክሮ ሲመጣ በጣም ነው የሚያምርበት። ከምር ሲናገር አይታችሁት ከሆነ እንዴት እንዴት እንደሚኮለታተፍ ማለት ነው። መስከር እንደዚህ የሚያጣፍጥ ከሆነማ አንደበትን እየጠጣ መስከር ነው ከምር ሲያወራ ማለት ነው። ብዙ ሰዎች የመናገር ችሎታ የሌላቸው ሰዎች ትንሽ ከጠጡ በኋላ ለመናገር ውስጣቸው ያለውን ነገር ለማውጣት ማለት እንደ ድሮ እንደዚህ ጭንቀት አያድርባቸውም ማለት ነው። እና ግን እኔ እንጃ ድራማ እንደሆነ አውቃለሁ፣ ግን የሚያለቅስ ማለት ከማንኛውም ሰው ያለቅሳል አውቃለሁ። ነገር ግን ጽናት ስታለቅስ ትዕግስትም ስላላት ትዕግስቷን ጥሳ በምታለቅስ ሰዓት በጣም ነው የምታሳዝነኝ። ቤቲ ደግሞ እንደ ሰው አይደለም የምታስበው ከምር እንደዛ ተክዛ ስታያት እንኳ ምንድን ነው ያለችው? ያ በሽተኛ አባትሽ ሞተ እንዴ አለቻት ማለት ነው። ዝም በይ አፍሽን ዝጊ፣ እስከ ዛሬ ብዙ ታግሼሻለሁ። ስለ አባቴ ምንም ብትይ ምላስሽን ነው ማስወጥሽ ስትላት ማን እንደሆንኩ አላወቅሽኝማ አለቻት። ማ ቤቲ ማለት ነው። አረመኔ ነገር ነው ግን የምትመስለኝ ቤቲ አረመኔ ማለት ነው። ጨካኝ ናት። ልጇን እንዴት በምን ምክንያት እንዴት አርግዛው እንዴትም እንደጠፋባት ታውቃላችሁ። በማን ምክንያት ነው? በቤቲ ምክንያት ነው። ያኔ ኪራን ለራሷና ለራሷ በማድረግ የእሷን ህመም ሳትረዳ ማለት ነው። የእሷን ህመም የምትረዳት ማነች? አደይ። አደይ እንደሷ ሰራተኛ ስለሆነች የእሷን ውስጧን ታነባለች። በጣም ነው የምትረዳት። ተያይዘው ቅፍ አድርጋ ስታለቅስ ውስጧን ታውቀዋለች ማለት ነው። እና አንዳንዴ ምንድነው ከዚህ ነው የተረዳሁት ትዕግስት ማድረግ ለሁሉም ነገር አሪፍ እንደሆነና በትዕግስት መጠበቅ እንዳለብን የተረዳሁት። ግን ደግሞ ያ ሰው ታግሶ ታግሶ ሲጠናበት ሲነሳ ምንም እንትን በቃ ምላሽ የለውም፣ አይመለስም። ለምን? በጣም ታግሷል። እስከ ዛሬ ምንም ብትላት እንደዚህ የምትቆጣ ነገር አይደለችም። ምክንያቱም ትዕግስት አላት። አደይ ትዕግስት አላት በጣም ከጽናት እንደውም የአደይ ትዕግስት በጣም ላቅ ያለ ነው ማለት ነው። ግን ይችኛዋ ደግሞ የማሳዘን ነገር ስትናገርም ይሆን ስትቆጣም ይሆን ስታለቅስ የምታሳዝነኝ ነገር እኔም ብቻ ነው ይመስለኛል። አሁን ለመሄድ የተነሳችው የት እንደሆነ ለሀገር ወይስ እዛው ብቻ አላወቅኩም። ነገር ግን እያሳሰባት ያለው አሁን ሆዷ ላይ ያለው ልጅ ነው። የምታማክራትም ለአደይ ነው ማለት ነው። አደይ ደግሞ ሆዷን ይዛ እያወራቻት ነው ማለት ነው። ያኔ ለእሷም ጥያቄ ነው ለማ ለአደይ እርጉዝ መሆኗን ገና እየነገረቻት ነው ልትወጣ ስትል ማለት ነው። እሺ ስሚኝ፣ ተረጋግተሽ ስሚኝ ልንገርሽ አባቱ እሺ ተረጋጊና ስሚ ልንገርሽ፣ ማን ነው አባቱ? ኪራ እኮ ኪራ አዎ ስትላት ተይኝማ ያቺ የተረገመች ምሽት በአንድ ቀን ቅጽበት ጠጥተው ከወጡ በኋላ ማለት ነው። ጠጥተው ያኔ እሷ አልመሰለችም እሱ ኪራ ማለት ነው። ጠጥቶ በሚመጣ ሰዓት ልክ አደይ ተኝታ ባገኛት ሶፋ ላይ ማለት ነው ይመስለኛል ከበፊት በፍቅር አይን ያያታል መሰለኝ። ቤቲ ጋር በመሀል የተፈጠረ ክስተት ስለነበር እሱን በእሱ በመቆጣት መሰለኝ ከጽናት ጋራ መተኛት የፈለገው ማለት ነው። ግን ያቺ ቅጽበት ምንድነው ለሷ የሆነባት የ9 ወር መዘዝ እና ቤቲ በስልክ ካንቺ የተሻለ አግኝቻለሁ በማለት በስልክ እያወራት እያለ እኔም ደንግጬ ቆሜ እያየሁት ነበር። በዛ ቅጽበት ላይ መቶ እኔን ደፈረኝ። ነገር ግን በምጮህ ሰዓት ማንም ሊደርስልኝ አልቻለም። ሌሊቱን ሙሉ ሳለቅስ ነው ያደርኩት። ሰማይ ምድሩ ተደፋብኝ። ነገር ግን ራሴንም ላጠፋ ብፈልግ የአባቴ ቃል መግባት እና የአባቴ ምን እንደሚሆን ትማር ብሎ የላከኝ አባቴ ሬሳዬ ስገባለት አባቴ ምን እንደሚሆን ታየ። አደይ ለሷ ስትመክራት ማለት ነው። አደይ ይህ ሁሉ እስኪሆን ድረስ እንዴት ታግሰሽ ዝም አልሽ? በጣም ጎበዝ ነሽ ትላታለች ማለት ነው ጽናትን። መጀመሪያም የመጣሁትም ስልክ አላነሳልኝ ስላለ ብቻ ነበረ ኪራ ጋራ የደወልኩለት እና የመጣሁት። ማለትም እሷ በመጀመሪያ የወጣችው የኢትዮጵያዊ ሰራተኛ ቤት መሆን ሳይሆን የመጣችው አረብ ሀገር ለመውጣት ነበር ማለት ነው። ነገር ግን ከልጁ ጋር ይሄ ስህተት በተፈጠረ ሰዓት ያው ቀረች ማለት ነው። እና ከዛ በኋላ የተፈጠረው ነገር እንዳለ ሆኖ ግን period ሽ አልመጣም ብላ ትጠይቃታለች ማለት ነው አደይ። እኔም እኮ የገረመኝ እሱ ነው፣ እስካሁን ድረስ አልመጣም። Check ለማድረግም ሄጄ ነበረ። ነገር ግን አንዳንዴ false የሆነ የወር አበባ እንደሚመጣና እንዲሁም ደግሞ በውሸት ብቅ ብሎ እልም በማለት ማለት ነው እርግዝና እንደሚፈጠር ነው የነገረኝ ትላታለች ማለት ነው። እሷን ለመረጋጋት አደይ ትጥራለች ማለት ነው። ደስ የምትል ማለት የተዋወቁበት ቅጽበት ያው እሷም የቤት ሰራተኛ ስለሆነች ብቸኛዋም እንዲሁ መንገድ ላይ ነው። ነገር ግን እሱን በእሱ ቅጽበት እንደዚህ የጠነከረ ጓደኝነትና የሚረዳዱበት ያችም የሆነ ነገር ስትሆን እችኛውም የሆነ ነገር ስትሆን ተነጋግረው ችግራቸውን ለመፍታት የሚሞክሩ ማለት ነው። እና በመሀል በተፈጠረው ነገር ማንም ፊት ሲነሳት ያጽናናቻት እሷና እሷ ብቻ ናት ማለት ነው። ግን ይሄ ስካር የሚባል ነገር ማለት ነው አቅልን ብቻ ይስታል ብቻ አላቅም። ግን እኔ እንደሚመስለኝ ከሆነ ጽናት እሱ ኪራ አስቦበት ያደረገው ነው የሚመስለኝ። አደይ ጽናት ከሄደች በኋላ ግን ለምንድን ነው የወደቀን ዛፍ መጥረቢያ የሚበዛበት? እቺ ልጅ ሰርቼ ልብላ ባለች ይሄ ሁሉ ስቃይ ለምን በዛባት? አሁን ላይ ግን ለጽናት አይዞሽ የሚለው ቃል ለሷ የማስተባበያ ቃል እንጂ ምንም ሊሆን አይችልም። ስለዚህ ማሳመን ያለብኝ እሱ ኪራን ተናግሮ ማሳመን አሰበች ማለት ነው። እኔ በቃ በቀጥታ መጠየቅ። ዛሬ ደግሞ ለምንድን ነው አምሽተህ የመጣኸው አለችው። እሱ ሰክሮ እየተኮላተፈ ነው። ጽናት ምን እንዳለችኝ ታውቂያለሽ አላት። እህም ስትለው አንተ ነገሮችን ማበላሸት እንጂ ማስተካከል አትችልም ብላ አለችኝ። እንዴት እንደዛ አለችህ? አስከፍቻት፣ በድያት፣ እውነቷን ነው። እና አንተ ሁልጊዜ እንደበደልካት አይደል እንዴ? ዛሬ እንዴት ታየህ? የእሷ አይነት ጓደኞቿ እኮ እያየናቸው ነው። ሌት ተቀን ደፋ ቀና ብላ ሰርታ እራሷን ለመጣር የምትሞክር ልጅ የእሷ ጓደኞች ግን እያየናቸው ነው እኮ እንዴት እንደሚኖሩ። ለምን ወይኔ የኪራ አነጋገር ሁሉንም ቢያወሩት ሆድ ባዶ ይቀራል ይላል የአገሬ ሰው ብሎ በመኮላተፍ ይናገራል ማለት ነው። በቃ እኛ ጋር መተኛት እኔ ክፍል መተኛት ትችያለሽ፣ ሄደሽ እንዳረብሻት ይላታል። ማንን? ጽን ማለት ነው። ምክንያቱም ይህን ችግሯን ከተነፈሰችላት በኋላ ለአድር እሷ ልታርፍ ወደ ክፍል ገብታለች ማለት ነው። አጅሬ ኪራ ነው በድጋሜ ሰክሮ ስለመጣ ሲገባ ያገኘችው ማናት? አደይ ነች ማለት ነው። እና ቁጭ አድርጋ እየጠየቃችው ያለችው አደይ ነው። ታውቃለህ ኪራ ምን ብላ እንደጀመረችልኝ ብላ እየጠየቀችው ነው። እሱ ደግሞ እሷ እኮ ቅን ልብ እንደሆነች አውቃለሁ፣ እኔ ነኝ እያወቅኩኝ ህይወቷን ያበለሻሸሁት፣ ግን ደግሞ በአንድ ነገር እኮ ልትክሳት ትችላለህ ትለዋለች። እሷን ልካሳት እንጂ ስለ ገንዘብ ስለምንም የፈለገችውን አደርጋለሁ አለ ማለት ነው። ኪራ ስብራትን እኮ ገንዘብ አይቀጥለውም ስትለው ታዲያ በምንድን ነው የምክሳት? እሱም አሁን ሰክረህ መነጋገር አንችልም፣ ተኛና ጠዋት ስትነሳ እናወራበታለን አለችው ማለት ነው። አደይ እንግዲህ በመሀላቸው ሆና አስታራቂ ናት ማለት ነው። ቤቲ ተብዬዋዎች ሰይጣን ግን በዛው ብትቀርና እነሱ ቢቀጥሉ ባይነኝ ማለት ነው። ምክንያቱም በጣም ነው የሚዋደዱት። ፍቅር ከአፍቃሪው ጋር ሲሆን ደግሞ በጣም ነው ደስ የሚለው። በዛ መሀል ተነሳች ማለት ነው። ኪራ ይተኛ ሄዷል። እረፍና ጧት እናወራለን ብለዋለች። እንግዲህ ጧት ተነስቶ የሚሰጣትን መልስ እናያለን ማለት ነው። ግን መግባቱን ራሱ ጽ እያየችው አይመስለኝም፣ አላየችውም። ለምን ትልና ማለት ነው የታመሺ ትልና እጭ የራሱ ጉዳይ አገባኝ ትላለች ማለት ነው። ወደ ውስጥ ያለውን ህፃን ልጅ እያወራች በእጇ ድብስብስ እያደረገች አንተ በዚህ ሌሊት ተነስተህ ውሃ ታስጠጣኛለህ? ሙሉ ጸባይ ግን እንደ አባትህ እኮ ነው ትለዋለች። ብቻዋን ማውራት ጀመረች ማለት ነው። እንግዲህ ባጭሩ መቼ ሌሊት ተነስታ ውሃ እየጠጣች እና ወቀሳ እያቀረበችለት ነው ማለት ነው።